የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ አሳስበዋል። ከዛ ቀደም ብሎ በነ ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ደግሞ እነ ጌታቸው ረዳ በህወሓት ስም እንዳይንቀሳቀሱ አግጃለሁ ሲልም ተናግሯል። ውጥረትና መካረር የበዛበት የህወሓት ፖለቲካ ተቃርኖ ልዩነቱ አሁንም ጎልቶ መታየታቸው ቀጥሏል። ይህን ተከትሎ የህወሓትን 14ተኛ ድርጅታዊ ጉባኤ በውዝግብ ውስጥ ሆኖ እያከናወነ ያለው የነ ደብረ ጽዮን ገብረ ሚካኤል ቡድን አዲስ ውሳኔ ማስተላለፉም ተሰምቷል። የህወሓት ሊቀመንበር ቡድን ዛሬ ባወጣው መግለጫም በ14ተኛው ድርጅታዊ ጉባኤ ያልተሳተፉ የህወሓት ማዕከላዊ ኮሚቴ አባላት ከዛሬ ነሐሴ 11 2016 ዓ.ም ጀምሮ በየትኛውም መድረክ በህወሓት ስም እንዳይንቀሳቀሱ ማገዱን ባወጣው መግለጫ አስታውቋል። ይህ የታገደው ቡድን ማለትም በአቶ ጌታቸው ረዳ የሚመራውና 14 የማዕከላዊ ኮሚቴ አባላትን የያዘ ሲሆን በህወሓት ስም የሚደረገው የዚህ ቡድን እንቅስቃሴ እንደማይታወቅ በሊቀመንበሩ ደብረጽዮን ገብረ ሚካኤል በኩል የወጣ መግለጫ ያመለክታል። ሆኖም በነ ጌታቸው ረዳ ሲጠበቅ የነበረው መግለጫም አሁን ወጥቷል። የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ አሳስበዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ ዛሬ ለመገናኛ ብዙሃን መግለጫ ሰጥተዋል። በመግለጫቸውም ጉባኤው ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤውን እንዳያካሂዱ አልከለከልንም ያሉት አቶ ጌታቸው ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ተማምነው እያደረጉ ያሉት ጉባኤ ነው፣ ነገር ግን ወዳልተፈለገ ችግር የሚያስገባ ነውም ሲሉ በመግለጫቸው አስታውቀዋል። አቶ ጌታቸው አክለውም ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴ ሊያደርጉ ይችላል ብለን እንጠብቃለንም ሲል ተናግሯል። በመሆኑም የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ ስጋት ያዘለ ማሳሰባቸውን ገልጸዋል።